አክሱም ጽዮን ወጣቱ ሆ ብሎ ወጣ። በማርያም ክብረ በዓል ላይ ምን ተፈጠረ? ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየተጫናችሁ እንድታበረታቱኝ በልዑል እግዚአብሔር ስም እጠይቃለሁ። የተዋሕዶ ልጆች እንኳን ለእናታችን ለቅድስት ድንግል ማርያም አክሱም ጽዮን ማርያም በሰላም አደረሳችሁ። የተዋሕዶ ልጆች እንኳን አደረሳችሁ አደረሰን። የተዋሕዶ ልጆች እንግዲህ እስቲ አክሱም ጽዮን ላይ የተፈጠሩ ነገሮች አሉና በጣም ደስ የሚሉ ነገሮች ተፈጥሯል። አክሱም ጽዮን ማርያም ላይ የወጣቱ አንድነት የወጣቱ ደስታ ታይቷልና እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
የተከበራችሁ የድንግል ማርያም ልጆች፣ አሁን የምገኘው በአክሱም ጽዮን ማርያም ነው። ከአርሲ ሁሩታ ተነስቼ አክሱም ጽዮን ማርያም ላይ እመቤታችንን ክብረ በዓል የህዳር 21ን ጽዮን ማርያም ለማክበር አሁን የምንገኘው በአክሱም ጽዮን ማርያም ነው። የምሽቱ ድባብ፣ የምሽቱ ዋዜማ የእመቤታችን ይሄንን ይመስላል። እጅግ በጣም ብዙ ሕዝብ የተገኘበት እጅግ ያማረ ዋዜማ ነው። ነገ ደግሞ የእመቤታችን ክብረ በዓል ምን እንደሚመስል በቦታው ቀጥታ በቲክቶኬ መንደር አሳያችኋለሁ። አብራችሁኝ ሁኑ። የእመቤታችን አማላጅነት፣ ክብሯ፣ ረድኤቷ በእኛ በኦርቶዶክሳውያን ላይ ይሄዳል። እግዚአብሔር አምላክ ሁላችሁንም ለደጁ ያብቃችሁ።
ውይ በጣም ይለያል። እግዚአብሔር በጣም ፍቅር የሆነው የትም አይተን አናውቅም። እኛ አስተናግደን እንጂ ተስተናግደን አናውቅም። በልዩ ሁኔታ እዚህ ደብር ነው የምንስተናገደው።
ከረጅም ጊዜ በኋላ እንደዚህ ተሰባስበን እንግዶችን እኛም በረከት እንድንቀበል እናንተ እንድንቀበል እናንተ መጥታችሁ የጽዮንን በረከት እንድታገኙ ያሰባሰበን አምላክ ቸሩ መድኃኔዓለም ስሙ የከበረና የተመሰገነ ይሁን። እንኳን ደህና መጣችሁ።
እግዚአብሔር ፈቅዶልን መቀሌ ገብተናል። ቤተክርስቲያኑ ሰንበት ትምህርት ቤት አገልጋዮች እኛን ምግብ አዘጋጅተው እግር አጠባ አዘጋጅተው አዳራሽ አዘጋጅተው እየጠበቁን ነው። ሁላችንም ወደዚያ ልንሄደው አብራችሁን ተከተሉ።
በአማረ ሁኔታ አዘጋጅተው የጠበቁ ወንድም እህቶቻችንን እግዚአብሔር ይባርክልን። እግራችንን አጥበው መኝታ አዘጋጅተው ምግብ አዘጋጅተው የጠበቁ የአቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት
ጉዞ ነው። ደስ ብሎናል።
አክሱም ጽዮንን እንድናይ የፈቀደልን አምላክ ክብር ምስጋና ይግባው።
ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ይህን ምክንያት በማድረግ እናከብራለን። ይህን የማያውቁ እህት ወንድሞች ይኖራሉና share በማድረግ ለሁሉም የተዋሕዶ ልጆች ይደርስ ዘንድ አድርጉልኝ። በመጀመሪያም እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል የት አጥቢያ ወይም የት ቤተ ክርስቲያን ሆናችሁ ነው የምታሳልፈው? የኅዳር 21ን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ስናስብ ታቦተ ጽዮንን ማሰብ ግድ ይለናል። ጽዮን ማለት ጸወነ፣ አምባ፣ መጠጊያ ማለት ሲሆን አንድም በሚስጥሩ ማህደር አምላክ ማለት ነው። ጽዮን የሚለው ስም በቁም በቅዱስ ዳዊት ተራራ ለኪዳን ጽላት ሲያገለግል፣ በትንቢታዊ ምስጢሩ ግን ለድንግል ማርያም ለቤተ ክርስቲያን ዘላለማዊት ርስት ያገለግላል ማለት ነው። ስለዚህም ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል እነዚህን ምክንያቶች በማሰብ እናከብራለን። አንደኛ፣ በብሉይ ኪዳን ታቦተ ጽዮን የፈጸመችው ልዩ ልዩ ገቢር ታምራት በማሰብ፣ ሁለተኛ፣ ቀዳማዊ ምኒልክ ከ12 ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛሪያስና ታቦተ ጽዮን ይዞ አክሱም የደረሰበት ዕለት በመሆኑ ይህን በማሰብ እናከብራለን። ሶስተኛ፣ በ330 ዓመተ ምህረት አብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ የታወጀበት ዕለት በማሰብ፣ አራተኛ፣ ዘካርያስ በተቅዋመ ወርቀ ምሳሌ ራእይ ያየበት ዕለት በማሰብ፣ አምስተኛ፣ ነቢዩ ሕዝቅኤል በተቆለ ቤተ መቅደስ ያየበትን ራእይ ምክንያት በማድረግ፣ ስድስተኛ፣ እዝራ በቅድስት ሀገር ምሳሌ ራእይ ያየበትን ዕለት በማሰብ፣ ሰባተኛ፣ አብርሃ አጽብሃ በወርቅና በዕንቁ ያሰሩት ባለ 10 ሁለት ክፍል ቤተ ክርስቲያን ለመጀመሪያ ጊዜ ቅድስት ቤተ ክርስቲያን የተከበረበት በ9ኛው መቶ ክፍለ ዘመን የዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮን ይዘው ወደ ዝዋይ ሐይቆች ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበት ዕለት በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓላት የእመቤታችን የቅድስት ድንግል ማርያም ክብረ በዓል ይከበራል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ስለ አክሱም ጽዮን ወይም ደግሞ ስለ አክሱም ጽዮን ጉዞ ስትጨነቁ ስታስቡ የነበራችሁ ሁሉ ህዝበ ክርስቲያን ሁሉ በሰላም ገብቷል። አንድም እንቅፋት ሳይነካው ሁሉም በእመቤታችን በጥላዋ ተከልሎ በጽዮን ምድር ላይ ይገኛል። ዋዜማው እንደምታዩት ያማረ የደመቀ ሆኗል። ስለዚህ የማይሆን ወሬ እያወራችሁ ሰው ስታስጨንቁ የነበረ እናንተ እፈሩ። እንግዲህ ያልመጣችሁ በተለያየ ምክንያት የቀራችሁ የዛሬ ዓመት እመብርሃን ለደጇ ታብቃችሁ። በተለያየ ምክንያት ደግሞ የቀራችሁ እመቤቴ ባላችሁበት በረከቱን ረድኤቱን ታድላችሁ። የዓመት ሰው ይበለን። በዓሉ ፍጹም ያማረ ህዝበ ክርስቲያኑ ደግሞ ህዝቡን በፍቅር ተቀብሎ እግሩን እያጠበ ያለውን እያበላ ቦታውን ለቆ እያሳረፈ በተለየ ሁኔታ ህዝቡን ተቀብሎታልና ፍጹም የሚያምር ልዩ የሆነ በዓል እያከበርን ነው። የዋዜማውን በዓል ምን እንደሚመስል በትንሹ ቀንጨብ ቀንጨብ አድርጌ አሳያችኋለሁ። Share፣ copy link፣ duet አድርጉልኝ። መልእክቴ ለሁሉም ይዳረስ። አመሰግናለሁ።
ህዳር 21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው፣ እስራኤልን 40 ዓመት የመራቻቸው፣ አማሌቃውያንን በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። እውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግሥት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት። ታቦት ጣዖት ነው ይላል። እንዴት ጣዖት ጣዖት የሚለው የሚሆን ሲባል ጣዖት ነው ይላል። አሃ በብሉይ ኪዳን እንግዲህ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲህ እንደዚያ ካልክ ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ፣ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10ሩ ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። አሁን ደግሞ ሌላስ ህዳር ጽዮን ለምን ታቦተ ጽዮንን ከበን እናመሰግናለን ካላችሁኝ ከቃሉ ጋር ናችሁ። ምን ምን የተደረገበት ነው? አንደኛ ዳጎን የቀጠቀጠበት በሉ በሉ። ሁለተኛ ምን የሆነበት ቀን ነው? ኢትዮጵያ የገባችበት። ሶስተኛ ለታቦተ ጽዮን ከንግስት ሳባ በኋላ
እንግዲህ ቪዲዮቹን እንደተመለከታችሁት ነው። አቀባበሉ በጣም ይለይ ነበረ። ሰው ሲያከብሩ እንዴት ደስ እንደሚሉ። ኦርቶዶክሳዊ ማለት ይሄ ነው። በቃ እግዚአብሔርን የምሬ ነው። ክርስትናን በተግባር ነው ያሳየን የትግራይ ህዝብና በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። እግዚአብሔር ያክብርልኝ። እኔም ባለመሄዴ ቆጭቶኛል። በተወሰነ የግል ምክንያት ነው የቀረሁት እንጂ እኔም ልሄድ ነበርና በጣም ደስ የሚል ነገር ነበረ። እንዴት እንደተቀበላቸዋቸው እግራቸውን አጥቦ ነው ስሞ ነው የተቀበላቸው። እንጀራ ሲያቀርቡላቸው ሲያበሏቸው ነበር እህት ወንድሞቻቸውና ክርስትና ማለት ይሄ ነው፣ መረዳዳት መደጋገፍ ነውና በጣም ደስ የሚል ፍቅር ነው ያሳያችሁን። በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። አሁንም ሀገራችንን ኢትዮጵያን ሰላም ያርግልን አምላካችን፣ መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን ተዋህዶ ሃይማኖታችን። መላው የኦርቶዶክሳዊ እምነት ተከታዮች እንኳን ለእናታችን ለአክሱም ጽዮን በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ የእመቤታችንን ክብረ በዓል በተለያዩ ቦታዎች እንግዲህ በደማቅ ሁኔታ እየተከበረ ይገኛልና እስቲ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
እኔ ልዘምርላት እድሜ ዘመኔ ማርያም ብዬ እዘምራለሁ፣ እንደ አባቶች እጠራታለሁ በያሬድ ዜማ በአዲሱ ቅኔ ልዘምርላት በእድሜ ዘመኔ ማርያም ብዬ አልፈራም ከእንግዲህ አለችኝ መከታ ማርያም ብዬ ቁስሌን የምትፈውስ እስሬን የምትፈታ ማርያም ብዬ በወርቅ ጽና ላይ አድርጓል ጸሎቴ።
ማርያም አበባ፣ ማርያም አበባ፣ ማርያም አበባ፣ ማርያም አበባ፣ ማርያም አበባ፣
የሰማይ ንግሥት
ማርያም አበባ፣
እለምንሻለሁ ምሕረቴ ይቅርታ
ማርያም አበባ፣ ማርያም አበባ፣
እንድታማልድ
ማርያም አበባ፣
ለምንሽ ከጌታ
ማርያም አበባ ድንግል አበባ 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 አበባ።
ድንግል የማርያም ውበቷ ይፈሳል አንገቷ እንቁ ነው ደረቷ።
እንግዲህ እንደተመለከታችሁት ነው የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ወጣቱ በእንደዚህ አይነት መልክ ነው እያሳለፈ ያለው። በቤቱ እየተባረከ እየተቀደሰ በዝማሬ አገልግሎት እያገዘ ነው ያለውና በጣም ነው ደስ የሚለው እያገለገለ ያለው ወጣቱና በጣም ነው ደስ የሚለው። የተዋህዶ ልጆች እንግዲህ አሁንም የኦርቶዶክሳዊ በዓሎችን ተገን አድርገው እንግዲህ ኮንሰርቶችን የሚያዘጋጁ ሰዎች አሁንም ከድርጊታቸው ሊቆጠቡ አልቻለም። እኛ ግን ወጣቶች ከድርጊታችን እንድንቆጠብ ይገባል ብዬ አስባለሁና በሚያዘጋጁት ፌስቲቫል አለመገኘት ነው። እመቤታችን ቅድስት ድንግል ማርያምን የምናከብራት መጠጥ በመጠጣት በመጨፈር በመዘሞት አይደለም። ማርያምን የምሬ ነው የምናመሰግናት ስንዘምር ነው፣ ስናሸበሽብ ነው፣ በቤቱ ስንሰበሰብ ነው እና ጠላትም የሚያፍረው። አሁንም መቀሌ ተዘጋጅቷል ኮንሰርት፣ እሳትና ውሃ ቀርቦላችኋል። ከሁለቱ መምረጥ የእናንተ ፋንታ ነው ብዬ አስባለሁና ደስ የሚል ነው። በቃ ወጣቱ ውሃውን መርጦ እንግዲህ ሲያገለግል ሲያመሰግን አይተናልና በጣም ነው ደስ የሚለው።
እንግዲህ የእመቤታችን የቅድስት ድንግል ማርያም በዓል በዚህ መልኩ ወጣቱ እያከበረ ይገኛልና በጣም ነው ደስ የሚለው። ማምላክን የምሬ ነው። በጣም ነው ደስ የሚለኝ። ለቀጣይ ዓመት በሰላም በጤና ደርሰን ሀገራችን ኢትዮጵያን አሁንም ጽኑ ሰላሟን ይመልስልን፣ ተዋህዶ ሃይማኖታችንን ያጽናልን ለማለት እፈልጋለሁ። ሁላችሁንም የተዋህዶ ልጆች እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ።